ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳለን። የዛሬ ህዳር 9 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የተጠናከረው የፋኖ ወታደራዊ እርምጃና ያገዛዙ እቅድ፣ ለወልቃይት የቀረበው ጥሪ፣ የፖለቲካው እስረኛ ሚኒስትር፣ የጎንደሩ ጥቃት፣ ጌታቸውና ኤርትራ፣ የወሎ ግንባር ተጋድሎ፣ ፕሬዚዳንት ባይደንና የሩሲያ ተቃውሞ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም በ9 ግንባሮች ዛሬ ከፍተኛ ውጊያ በማድረግ በጠላት ላይ ድል መቀዳጀቱን አስታውቋል። በየግንባሩ ጨፍጫፊውን የአብይ አገዛዝ ስልጣን አስጠባቂ ጦርና አብረውት የተሰለፉ ባንዳዎችን የፋኖ ኃይሎች ሲያርበደብዱ መዋላቸውን ገልጿል። የአማራ ፋኖ በጎጃም ዛሬ ህዳር 9 ቀን 2017 ዓ.ም ባወጣው መግለጫ ረቡዕ ገበያ፣ ምርክታ፣ ደንበጫ ከተማ፣ ደባ፣ ቀኝ አቦ፣ ነጋትራ፣ አጋምና፣ የሺሚት፣ የሰንበት ላይ ከባድ ውጊያዎች መደረጋቸውና በአንድ ቀን በ9 ግንባሮች ከፍተኛ ውጊያ ማድረጉን አስታውቋል። ረቡዕ ገበያና ምርከታ ላይ የአማራ ፋኖ በጎጃም ሶስተኛው ጎጃም አገው ምድር ክፍለ ጦር ለ2 ቀን ያክል ጠላትን ሲቀጠቅጥ መዋሉን ጠቅሶ የክፍለ ጦሩ ጥምር ጦር ቀኛዝማች ስሜነ ደስታ ብርጌድ እንጅባራና አካባቢው፣ ዘንገና ብርጌድ ትሊልና አካባቢው፣ ጊዮን ብርጌድ ሰከላና አካባቢው፣ አስር አለቃ ኤፍሬም አጥናፉ ብርጌድ ፋክታ ለኮማና አካባቢው ላይ በጥምረት ባደረጉት ውጊያ ቁጥሩ ያልታወቀ የብርሃኑ ጁላ ጦር ሙትና ቁስለኛ መሆኑን የአማራ ፋኖ በጎጃም ምክትል ቃል አቀባይ ፋኖ ዮሐንስ አለማየሁ አስታውቋል። ሽንፈት እያስተናገደ ያለው ያገዛዙ ስልጣን አስጠባቂ ጦር እንደተለመደው የንጹሐንን ግድያ፣ የንብረት ውድመት ማድረሱንም ጭምር ፋኖ ዮሐንስ አለማየሁ በዚሁ መግለጫ አስታውቋል።
አመሰግናለሁ። ፋኖ ዮሐንስ አለማየሁ እባላለሁ። የአማራ ፋኖ በጎጃም ህዝብ ግንኙነት መምሪያ ምክትል ኃላፊ። በመጀመሪያ ከሰሞኑ ጉንፋን ስለያዘኝ የድምጽ መታፈንና መሻከር ስላለ አድማጭ ተመልካችንም እንዲሁም ሚዲያውን ይቅርታ ማለት እፈልጋለሁ። እንግዲህ ዛሬ ህዳር 9 ላይ እንገኛለን። በህዳር 9 ቀን የአማራ ፋኖ በጎጃም 9 አካባቢ ቦታዎች ላይ ውጊያ ሲያደርግ ውሏል። ጠላት ክፉኛ የተመታበት፣ በትልቁ ቅስሙ የተሰበረበት፣ ስነ ልቦና የተጎዳበት፣ በነ ዳንኤል ክብረት፣ በነ ጌትነት አለማውና በመሰል አፈቀላጤዎቹ በሚጮሁ ውሾቹ ምንም እንዳልሆኑ፣ ሄሊኮፕተር እንዳልጣል ብዙ ሲያወሩ ይገኛሉ። ነገር ግን ውሸት ለብልጽግና ስርዓት የጀርባ አጥንቱ ነው፣ ወይም ዋና ዋና አከርካሪ ውሸት ስለሆነ ሁሌም ውሸታቸው እንዳለ ሆኖ ዛሬ ትልቅ ውጊያ ሲደረግ ውሏል። የመጀመሪያው ትናንት በህዳር 8 ቀን የተጀመረ አንድ ውጊያ አለ። ይህም ውጊያ የጎጃም አገው ምድር ወይም የሶስተኛ ክፍለ ጦር ቀኛዝማች ስሜነ ደስታ ብርጌድ፣ ዘንገና ብርጌድ፣ ጊዮን ብርጌድና ዛሬ ደግሞ አቻ ጓዳቸው የሆነውን ኤፍሬም አጥናፉ ብርጌድ በመጨመር ትናንትናና ዛሬ ረቡዕ ገበያና ምርክታ የሚባል ቦታ ላይ ውጊያ ሲያደርጉ ውሏል። እንግዲህ ጎጃም አገው ምድር ክፍለ ጦር ረቡዕ ገበያ ላይና ምርክታ ላይ በነበረው አውደ ውጊያ ጠላትን ክፉኛ የመታበት፣ እጅግ በርካታ ጠላት የተደመሰሰበት አውደ ውጊያ የነበረ። ሌላው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ኢንጂነር ክበር ተመስገን ብርጌድ ሁለት ሻለቆችን ዛሬ ደንበጫ ከተማ በማስገባት ደንበጫ ከተማን ለረጅም ሰዓት ሙሉ በሙሉ በፋኖ እጅ አድርጎ ውሏል። ደንበጫ ከተማ ላይ የነበረው ጠላት እንደ ፈልፈል ጉድጓድ ቆፍሮ ከገባበት ቦታ እየወጣ ሙትና ቁስለኛ ሲያደርገው ውሏል ኢንጂነር ክበር ተመስገን ብርጌድ። ሌላኛው የስድስተኛ ወይም የቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር አካል የሆነው ይኸው ኢንጂነር ክበር ተመስገን ብርጌድ፣ በላይ ዘለቀ ብርጌድ እና ከሁለተኛ ወይም ከተፈራ ዳምጤ ክፍለ ጦር ደግሞ መዝገቡ ዋለልኝ ብርጌድ አንድ ሻለቃ ጦር በመላክ በጋራ በመሆን ዳባ የሚባል ቦታ ላይ ጠላት ክፉኛ ሲመታ ነው የዋለ። እንግዲህ ዳባ ላይ ምንም እንኳን ሁሉም ቦታዎች ላይ ጠላት ክፉኛ የተመታበት ቢሆንም ጠላት እጅ በእጅ ተይዞ ጉሮሮውን እየታነቀ ሲመታና ሲገደል እጅግ በርካታ የጠላት ኃይል ሙትና ቁስለኛ ማድረግ ተችሏል ዳባ ላይ በነበረው ውጊያ። ሌላኛው አሁንም ይኸው ስድስተኛ ወይም ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድና ከሰባተኛ ወይም ከሐዲስ ዓለማየሁ ክፍለ ጦር ደግሞ የቦቅላ አባይ ብርጌድ በጋራ በመሆን ደብረ ዘይት የሚባል አካባቢ የነበረው ጠላት ወደ ቀኝ አቦ የሚባል አካባቢ ተንቀሳቅሶ ስለነበረ በተለይ ወደ የቦቅላ ለመድ ማለት ነው። ጀግኖቹ የፋኖ ልጆች ይኸው ንጉሥ ተክለ ሃይማኖት ብርጌድና የቦቅላ አባይ ብርጌድ በጋራ በመሆን ቀኝ አቦ የሚባል ቦታ ላይ በተለይ ደግሞ ቢሮ የምትባል አካባቢ ላይ ጠላት ክፉኛ ሲመታበት የዋለበት ቦታ ሁኔታ ነው ያለ። ቢሮ ላይ ወይም ቀኝ አቦ ላይ በነበረው አውደ ውጊያ ጠላት አሁንም ሬሳውን እያነሳ ይገኛል። አሁን እስከ ምሽት ድረስ እዚህ ላይ ጠላት ክፉኛ ተከቦ ስለነበረ ከደብረ ማርቆስ ዙ 23 እና ፔምፔ ጭኖ ኃይሉ ለማውጣት ሙከራ እያደረገ ይገኛል። ነገር ግን አሁንም መውጣት አልችል ሆኖ ጠላት ክፉኛ እየተመታ ይገኛል ማለት ነው። ዛሬ ጠላት ከአምስት አቅጣጫ በመነሳት ከደብረ ማርቆስ፣ ከሉማሜ፣ ከአምበር እንዲሁም ከደብረ ዘይትና ከመሰል ቦታዎች ተንቀሳቅሶ ትናንትና ከትናንት በፊት 15 መኪና ኃይል ወደ ቦታው አቅንቶ በተለይ ወደ የቦቅላ ለመግባት ሙከራ አድርጎ ነበር። እዚህ ላይ እንግዲህ ይኸው የሰባተኛ ወይም የሐዲስ ዓለማየሁ ክፍለ ጦር ያሉት ብርጌዶችን አስተባብሮ ትልቅ ውጊያ ሲያደርግ ውሏል። ሰባተኛ ክፍለ ጦር መብረቁ ብርጌድ ሁለተኛና ሶስተኛ ሻለቃ እነ ጋተራ የሚባል ቦታ ላይ ትልቅ ውጊያ ሲያደርግ ውለዋል። ይህን ጋተራ ማለት እንግዲህ በተለይ በመብረቁ ብርጌድ ጠላት ክፉኛ ሲመታበት የዋለበት ሁኔታ ነው ያለ። በርካታ የጠላት ኃይልን መደምሰስ ተችሏል ማለት ነው። ሌላው ይኸው የአዲስ አለማየሁ ወይም የሰባተኛ ክፍለ ጦር ድባይ ጮቄ ብርጌድ አጋምና እንዲሁም የሻሚት የሚባል ቦታ ላይ ጠላትን በመክበብ ክፉኛ ሲመታ ውሏል። አጋምናና የሻሚት የሚባል ቦታ ላይ ይኸው የድባይ ጥላት ወረዳው ድባይ ጮቄ ብርጌድ ጠላትን ድባቅ ሲመታው ነው የዋለ። በሌላ በኩል ይኸው የሰባተኛ ወይም የአዲስ አለማየሁ ክፍለ ጦር የቦቀላ አባይ ብርጌድና መብረቁ ብርጌድ በጥምረት በጋራ በመሆን ጠዋት ላይ በተለይ የሰንበት የሚባል ቦታ ላይ ጠላትን የማሽመድመድ የመግደል የመቅበር ስራውን አሃዱ ብለው ጀምረውታል። የቦቀላ አባይ ብርጌድና መብረቁ ብርጌድ እንግዲህ እዚህ አካባቢ ጠላት ክፉኛ ሲመታ ነው የዋለ። እንደ ጥቅል ከወሰድነው ዛሬ ቀደም ብዬ በጠቀስኳቸው ቦታዎች፣ ቀደም ብዬ በጠቀስኳቸው ክፍለ ጦሮችና ብርጌዶች እጅግ በርካታ የጠላት ኃይል ተደምስሷል። ምናልባት ቁጥራዊ አሃዝ መረጃውን እንደደረሰን የሁሉንም ቀጣይ የምናቀርበው ሆኖ በጠላት ላይ ትልቅ የስነ ልቦናዊና ቁሳዊ ኪሳራ ማድረስ ተችሏል። በሌላ በኩል ጠላት ራሱ በራሱ ካምፕ አካባቢ ከጥቅም ውጭ ያደረገውን ወይ ደግሞ ከጥቅም ውጭ የሆነበትን መኪና ፎቶ አንስቶ በ post በማድረግ ዛሬ የተማረከ ለማስመሰል እየሞከሩ ይገኛሉ። ቀደም ብዬ የጠቀስኳቸው የአብይ አህመድ ጯሂ ውሾቹ ማለት ነው። ነገር ግን በፋኖ በኩል አንድም የተማረከ ንብረት የለም፣ አንድም የተማረከ የሰው ኃይል የለም። ፈጽሞ ውሸት ነው። ፈጽሞ ይህን ህዝባችን ሊያውቀው ይገባል። ያው ሌላው ጠላት እንደተለመደው የንብረት ማውደም፣ የንጹሃን ግድያ ሲፈጽም ውሏል። በተለይ የሰንበት የሚባል ቦታ ላይ ቀደም በገለጹት አውደ ውጊያ ሲበሳጭ ክፉኛ ሲመታ የነዋሪዎችን ዕቃ እየጫነ በአይሱዙ እና መሰል መኪናዎች ሙሉ ዕቃቸውና እህላቸውን ጭኖ የሄደበት ሁኔታ ነው ያለ። የቦቀላ አካባቢ ሕክምና ተከልክሏል። ሕክምና እንዳይሰጥ እዚያ አካባቢ ያሉ ሕክምና እንትኖችን የግል ክሊኒኮችና ጤና ጣቢያዎችን አግደዋል። ሌላኛው የቦቀላ አካባቢ ያለውን ሁለተኛ ደረጃ ትምህርት ቤት ውስጥ ላይ ያሉትን ኮምፒውተሮች፣ ወንበሮች ሳይቀር ጭኖ ወስዷል። የጠላት ምንም አይነት ሞራል የሌለው ስለሆነ ወንበር ሳይቀር የትምህርት ቤት ወንበር ጭኖ ሄዷል። በአንድ በኩል ትምህርት እናስጀምራለን እናስተምራለን ይለዋል። በሌላ በኩል የትምህርት ቁሳቁሶችን ይሰርቃሉ፣ ያወድማሉ። ትምህርት ቤቱን ራሱ ሲያወድሙት እናያለን። ሌላኛው ይሄ ጠላት እዚህ አካባቢ አራት ንጹሐንን ገሏል። በሌላ በኩል በተለይ ሞርተር በብዛት ሲጠቀም የነበረበት ሁኔታ ስለነበረ የንጹሐን ቤት ወድሟል። በተለይ አሁን ላይ ሰብል የሚሰበስብበት ወቅት ስለሆነ አርሶ አደሩ ሰብሉን አጭዶ የሚከምርበት ወቅት ስለሆነ target ያደረገ ሰብል እንዲቃጠል በዲሽቃና በሞርተር ሰብል የማውደም ሰብል የማቃጠል ስራ ሲሰራ ውሏል። እንግዲህ ዲሽቃ ብዙ ጊዜ የሚተኩሰው አብሪ ጥይት ነውና እየተኮሱ ቀጥታ የአርሶ አደሩ ክምር ወይም ጎተራ በዲሽቃ እየመቱ እንዲነድ ሲያደርጉ ውለዋል።
ይህ በእንዲህ እንዳለ ማምሻውን በወጣ ተጨማሪ መረጃ ደንበጫ ከተማን ፋኖ በቁጥጥር ስር ማድረጉን ያገኘነው መረጃ ይጠቅሳል።
የአዲስ አበባ ከተማ መስተዳደር መርካቶ አካባቢ ባለው የደረሰኝ ቁጥጥር ምክንያት በሻጮች ላይ እየጣለ ባለው ከፍተኛ ቅጣትም የተቃወሙ በርካታ ነጋዴዎች በዛሬው ዕለትም ሱቆቻቸውን ዘግተው መዋላቸው ተገለጸ። ቢቢሲ የአካባቢውን እማኞችን ጠቅሶ እንደገለጸው በታላቁ የገበያም ስፍራ የሚገኙት ዱባይ ተራ፣ ሚሊተሪ ተራ፣ ቦምብ ተራና አመዴ ማዞሪያ ያሉ ሱቆች ሙሉ በሙሉ በሚባል ደረጃ ተዘግተው ከዋሉባቸው አካባቢዎች መካከል መሆናቸውን ነጋዴዎችም አጣቅሶም ገልጿል። ዛሬ ህዳር 9 2017 ዓመተ ምህረት አብዛኞቹ ሱቆችም ተዘግተው የዋሉበት መርካቶም ካለፈው ሳምንት ጀምሮ የንግድ እንቅስቃሴ አለመረጋጋትም ሲታይባት ነበር ያለው ቢቢሲ የአዲስ አበባ ከተማም ገቢዎች ቢሮ ባለሙያዎችም ካለፈው ሳምንት ጀምሮ በገበያም ስፍራው የሚገኙ ነጋዴዎችም ለሚሸጧቸው እቃዎችም በትክክለኛ ዋጋም ደረሰኝ መቁረጣቸውን፣ በሱቆቻቸው ውስጥም የሚገኙ ምርቶችም ደረሰኝ ተቆርጦባቸው የተገዙ መሆናቸውን የማረጋገጥ ስራም ሲያከናውኑ እንደነበረም ነጋዴዎቹ ገልጸዋል። የአዲስ አበባ ከተማ ንግድ ቢሮ ባለፈው ሳምንት ባወጣው መግለጫ በመርካቶ አካባቢ የተጀመረው ስራም በደረሰኝ እንዲገበያዩ የሚጠበቅባቸው ነጋዴዎች በዚህ ሂደት ውስጥ እንዲያልፉ ለማድረግ እንደሆነም አስታውቋል። ደረሰኝ ሳይቆርጡ የተገኙ ነጋዴዎች ግን ንብረታቸው ይወረሳል የሚል ስጋት በነጋዴዎች ዘንድም ተፈጥሮ እንደነበረ የተገለጸ ሲሆን ባለሙያዎች በሚያደርጉትም ቁጥጥር ደረሰኝ ሳይቆርጡ የተገኙ ነጋዴዎች የ100,000 ብር ቅጣትም ሲጣልባቸው እንደነበረም ቢቢሲ ያነጋገራቸው ሶስት ስማቸው እንዳይጠቀስም ያልፈለጉ ነጋዴዎችም ተናግረዋል። አንዲት ነጋዴ ይህ መረጃም ከተሰማ በኋላም ሰው እቃውን ወይም ከሱቆች ማውጣት ጀመረም፣ ሲጭኑም መንገድ ላይ እየያዟቸው እቃቸውን ሲወርሱ ነበረም ብለዋል። እኚሁ አስተያየት ሰጪም ሲቀጥሉም 6 እና 14 ፍሬ እቃም ካለደረሰኝ ሸጠው 100,000 ብር የተቀጡ ልጆችም አሉም ሲሉ ከሰሞኑ የነበረውን ግርግርም ገልጸውታል። ለሸጡትም እቃም ደረሰኝ ቢቆርጡም ትክክለኛውን ዋጋም ይህ አይደለም በሚባል ቅጣት የተጣለባቸው ሻጮችም እንዳሉ ሌላም ነጋዴ ለቢቢሲ የተናገሩ ሲሆን የቁጥጥሩ ባለሙያዎችም በሱቆች ውስጥ የሚገኙ እቃዎችን የተገዙበትን ደረሰኝ ሲጠይቁም እንደነበረም ተናግረዋል። ሰሞኑን ምንም አይነት እቃም ለደንበኛ አልሸጥኩም ያሉትም እኚሁ አስተያየት ሰጪም አብዛኛው መጋዘን ያላቸው ነጋዴዎችም እቃቸውን ወደ ቤታቸው አሽሽተዋል ሲሉ በነጋዴዎቹ ላይ የተፈጠረውን ስጋትም ገልጸዋል። በዛሬው ዕለትም ሱቆቹም ተዘግተው የዋሉት ነጋዴዎች አባል በሆኑባቸው የቴሌግራም ግሩፖች ላይ ለአንድ ሳምንት አድማ እንደሚመቱ የሚጠይቅ ጽሁፍም ከተሰራጨ በኋላ መሆኑን አንዲት ነጋዴም ለቢቢሲም ተናግረዋል። ቢቢሲ በመርካቶ የሚገኙት ሱቆችን በመዝጋት በተመለከተ ከአዲስ አበባ ከተማ ንግድና ገቢዎችን ቢሮ መረጃ ለማግኘት ያደረገው ጥረት ባይሳካም መርካቶ የሚገኘው የአዲስ ከተማ ክፍለ ከተማ በበኩሉ በማህበራዊ ትስስር ገጹ ላይ በመርካቶ መደበኛ የግብይት እንቅስቃሴ እየተደረገ ነው የሚል ጽሁፍም ከፎቶዎች ጋር ማጋራቱን ተመልክቷል።
የወልቃይት ጠገዴ የጠለምት ሰቲት ሁመራ የአማራ ማንነት ዓለም አቀፍ ድርጅት መግለጫ ወጣ። ትህነግ በማንነቱ ሲጨፈጭፈው የነበረው ህዝብ በአማራነቱ ራሱን አጠናክሮ በመቆም ዛሬ ማንንም ሳይጠብቅ ለመብቱ እንዲነሳና የብልጽግናው አገዛዝም ትህነግ ወያኔ የጀመረችውን የአማራ ህዝብን የማጥፋት ተልዕኮ ለማስፈጸም እየተንቀሳቀሰ መሆኑን ህዝቡ ሊረዳ ይገባል ሲል ጥሪ አቅርበዋል። የወልቃይት ጠገዴ ጠለምት ሴቲት ሁመራ የአማራ ማንነት ዓለም አቀፍ አንድነት ዛሬ ህዳር 9 ቀን 2017 ዓ.ም ወይም ኖቬምበር 18 2024 ዓ.ም ባወጣው መግለጫ ከ1972 ጀምሮ ወያኔ የተከዜን ወንዝ ተሻግራ የወልቃይትና የአካባቢው መሬት በወረራ ከያዘችበት ጊዜ አንስቶ የወልቃይት ጠገዴ ጠለምት አማራ ህዝብ በዚህ ወራሪና ተስፋፊ ቡድን የዘር ማጥፋት፣ ማፈናቀል፣ የርስት ወረራ፣ የማንነት ቅየራና በሰው ልጅ ላይ ሊደርስ የማይገባ አሰቃቂ ግፍ ሲፈጸምበት መቆየቱና ብልጽግና ፓርቲም ይህንን ለማስቀጠል እየተንቀሳቀሰ መሆኑን ሰሞኑን በአካባቢ ተወላጅ ስም የህወሓት ኮሎኔሎች በወልቃይት ያደረጉትን እንቅስቃሴ በማውገዝ መግለጫው ጥሪ አቅርበዋል። የወልቃይት ህዝብ በአገር ውስጥ አማራዊ ማንነቱን ላለመነጠቅ በየጋራው እና በየሸንተረሩ ለ30 ዓመታት ሲታገል በውጭ ዓለም ያለው የአካባቢው ተወላጅም አገር ውስጥ ያለውን ትግል በሞራልና በቁሳቁስ ያልተቋረጠ ድጋፍ በማቅረብ አሁን ላለው የነጻነት ጮራ የበኩሉን አስተዋጽኦ እያደረገ መጥቷል ሲል ያስታወሰው ይኸው መግለጫ የወልቃይት አማራ ህዝብ ትግል እንደ አዲስ ከተቀጣጠለበትና የመላው አማራ ህዝብ ጉዳይ ሆኖ በግልጽ ከወጣበት ከ2008 ጀምሮም መላው አማራ ህዝብ ወልቃይት ብረሳሽ ቀኜ ትርሳኝ በሚል መሪ ቃል የአማራ ወጣቶች በጎንደር፣ በጎጃም፣ ባህር ዳር፣ በወሎ፣ በሸዋና በተለያዩ አካባቢዎች ውድ ህይወታቸውን የከፈሉበት፣ የቆሰሉበትና ለእስርና እንግልት የተዳረጉበት መሆኑ አይረሳም። ዛሬም በወልቃይትና አካባቢው የተገኘው ድል የእነዚህ እንቁ የአማራ ልጆች ትግል ውጤት ጭምር መሆኑን ታሪካዊ ሀቅ ነው በማለት ይኸው መግለጫ አስታውሰዋል። የወልቃይትም ሆነ የሌላው የአማራ ህዝብ እያደረገ ካለው የህልውና ትግል ጎን ለጎን በወልቃይት ጠገዴ ገና ያላለቁ ስራዎች እንደ የማንነት ጥያቄ ህጋዊ ምላሽ እንዲያገኝ፣ በህዝባችን ላይ ዘር ማጥፋት ወንጀል የፈጸሙትና ያስፈጸሙት አካላት ወደ ፍትህ ለማቅረብ መንገድ ማመቻቸት ጨምሮ ተገቢ ስራዎችን ለመስራት ጥናቶችና ዝግጅቶች እየተደረጉ ባለበት ወቅት ለማመን በሚከብድ ሁኔታ ከዘረኛውና ጨፍጫፊ የህወሓት ቡድን በመተባበር የወልቃይትን ህዝብ ሲገድሉና ሲያስገድሉ የነበሩት ወንጀለኛ ጀኔራሎች የማንነት ትግሉን ከግቡ ለማድረስ በየጋራውና በየሸንተረሩ የወደቁና በማይካድራ፣ በሁመራ፣ በሌሎች አካባቢ ቦታዎችም ጭፍጨፋ የተፈጸመባቸው ወገኖቻችን ደም ሳይደርቅና አጥንታቸው ተለቅሞ ሳያልቅ የእናቶቻቸው በጥቁር መቀነት የታሰረ አንጀት ገና ሳይፈታ እነዚህን ለፍርድ መቅረብ የሚገባቸው ወንጀለኞች በህዝቡ ላይ ለፈጸሙት በደል ኃላፊነት ሳይወስዱና በአግባቡ እንኳን ይቅርታ ሳይጠይቁ በማናለብኝነት ያለ ቀጥተኛ የህዝቡ እውቅና ወደ ወልቃይት ዞን ዋና ከተማ ሁመራ በአጀብ መጥተው የክብር አቀባበል ተደርጎላቸው ማየታችን በጣም አሳዝኖናል በማለት ሰሞኑን ኮሎኔል ደመቀ ዘውዱ አቀባበል ያደረጉላቸው የህወሓት ኮሎኔሎችን በተመለከተ በመግለጫው ጠቅሷል። በጎንደር ክፍለ ሀገር የወልቃይት ጠገዴ ጠለምት ህዝብ የአማራ ብሔርተኝነት የማንነት ጥያቄ አስተባባሪ ኮሚቴ በሰሜን አሜሪካ ባወጣው በዚሁ መግለጫ በአካባቢው ተወላጆች ስም የመጡብህ የትናንትም የዛሬም ጠላቶች ካቀራረባቸው እንደታዘብከው የጠላቶች ሁለተኛው የወጥመድ አማራጭ ለማስፈጸም የመጡ እንጂ ትላንትና በወገኖቻቸው ጭፍጨፋ ፈጽመው የሄዱ ለእነዚህ አረመኔዎች የሚናፍቁት አገርም ዘመድም ኖሯቸው የመጡ እንዳይመስል እንኳን ዛሬ ትናንት በባርነት መዳፍ ስር ሆነህም ያለ ትጥቅ ያለ ረዳት ብቻህን በቆምክበትና ጠላቶችህ አንዴ ከነ ህይወትህ ሲቀብሩ አንዴ ደግሞ አስረው ወደ ገደል ሲወረውሩ በነበረበት ሰዓትም በጽናት የታገልክበት አማራጭ የሌለው ታሪካዊ አማራዊ ማንነት እነዚህን ባንዳዎች ሊያስተምሩ አይችሉም በማለት የሰሞኑን እንቅስቃሴ በማውገዝ መግለጫው ጠቅሷል። አሁን እየታዩ ያሉ ሁኔታዎች የነገሮችን ሁሉ መጀመሪያ ማንቂያ ደውሎችና የነገህን ምን እንደሚመስል ጠቋሚ ምልክቶች ናቸው ያለው መግለጫ አንተ በተዳከምክ ቁጥር ጠላቶች አንተ የማትፈልገውን ውሳኔ ደፍረው እንዲወስኑብህ እድል ይሰጣቸዋልና የህልውናን ፍርድ ለማንኛውም አካል አምነህ አሳልፈህ አትስጥ በማለት መግለጫው ለወልቃይት ጠገዴ የአማራ ህዝብ ባቀረበው ጥሪ ጠቅሷል። ጠላቶች ለ30 ዓመታት ከባርነት ባልተናነሰ መልኩ የገዙና ያዋረዱ አታለው ትጥቅህን እንድትፈታ ካደረጉ በኋላ መሆኑን እንዳትዘነጋ ያለው መግለጫ ካሁን በኋላ የአማራው ትጥቅ የሚፈታው ህልውናህን የሚያረጋግጥና ሁሉም ኢትዮጵያዊ ዜጋ በእኩልነት የሚያስተዳድር ስርዓት ሲመሰረት ብቻ ነው ሲል ጠቅሷል። እኛም በውጭ ዓለም የምንኖር ወገኖች ህልውና እስኪረጋገጥ የማንነት ጥያቄው እስኪመለስ ድረስ እንደ ካሁኑ ቀደም ከጎንህ ለመቆምና በሞራልና በቁሳቁስ እንዲሁም አስፈላጊ ሆኖ ሲገኝም እስከ ህይወት መስዋዕትነት ለመክፈል ዝግጁ መሆናችንን ቃል እንገባለን በማለት የወልቃይት ጠገዴ ጠለምት ሴቲት ሁመራ የአማራ ማንነት ዓለም አቀፍ አንድነት ባወጣው በዚሁ መግለጫ ጥሪ አቅርበዋል።
የቀድሞ የሰላም ሚኒስትር ዴታው አቶ ታዬ ደንደአም የታሰርኩት ምክንያቱም የከረዩ አባገዳዎች ግድያቸውን በሶስት የኦሮሚያ ክልል ባለስልጣናት መፈጸሙን በመግለጼና በመቃወሜ ነው ሲሉ ለችሎትም አስተያየታቸውን ሰጡ። በፍትህ ሚኒስትር ተከሰው እስር ላይ የሚገኙትም የቀድሞው የሰላም ሚኒስትር ዴታው ታዬ ደንደአም ዛሬ በቀጠሯቸው መሰረት በፍርድ ቤትም ከፍተኛ ፍርድ ቤት ልደታ ምድብ ችሎት የቀረቡ ሲሆን ችሎቱም የሁለት መከላከያ ምስክሮችን ቃልም ማዳመጡም ታውቋል። አቶ ታዬ ከተከሰሱባቸው ሶስት ክሶችም ሁለቱ በፍርድ ቤት ውድቅም ተደርገውላቸው የጦር መሳሪያን በህጋዊ ባልሆነ መንገድ ይዘዋል የሚለው የቀረበባቸውን ሶስተኛ ክስም ጭብጥም እንዲከላከሉ በተሰጠው ብይን መሰረትም ጉዳዩን የሚያውቁ ያሏቸውን ከጠሯቸው አምስት ተከላካይ ምስክሮች መካከል ሁለቱ ቀርበው የምስክር ቃላቸውን ሰጥተዋል። እንደ ዶቼ ቬሌ ዘገባም በዚሁ መሰረትም ዛሬ በፍርድ ቤትም ተገኝተው ቃላቸውን ከሰጡ መካከል አቶ ታዬን የሰላም ሚኒስትር ዴታ ሆነው ሲያገለግሉ አለቃቸው የነበሩት የሰላም ሚኒስትር አቶ ብናልፍም አንዱዓለምና በፌዴራል ፖሊስም የአጠቃላይ ወንጀል መከላከል መምሪያ ኃላፊ ምክትል ኮሚሽነር መላኩም ፈንታ መሆናቸው ታውቋል። ችሎቱም የሁለቱ ተከላካይ ምስክሮችን ቃል ከሰማ በኋላ የቀሪ ምስክሮችን ቃል ለመስማትም ለመጪው ህዳር 17 2017 ዓ.ም ቀጠሮ መያዙም ታውቋል። የአቶ ታዬ ባለቤት ወይዘሮ ስንታየው አለማየሁ ሁኔታውን በተመለከተ ለDW በሰጡት አስተያየትም ተከሳሽ አቶ ታዬ ምስክሮች የምስክርነት ቃላቸውን ከመስጠታቸውም አስቀድመው ችሎቱን ጠይቀው በሰጡት ሐሳብ የታሰርኩት ምክንያትም የከረዩ አባገዳዎችም ግድያም በሶስት የኦሮሚያ ክልል ባለስልጣናት መፈጸሙን በመግለጽ በመቃወሜ ነውም ብለዋል። በስልጣን ላይ እያሉም ሶስቴም የግድያ ሙከራ እንደተፈጸመባቸው የገለጹት አቶ ታዬ ደንደአም በተለይ ጠባቂዎቻቸው መነሳታቸውን ተከትሎ የደህንነት ስጋት እንዳለባቸው ለምክትል ኮሚሽነር መላኩ ፈንታ ባቀረቡት ጥያቄ መሰረት መሳሪያ ለመታጠቅ ለጠቅላይ ሚኒስትር ጽህፈት ቤትም ደብዳቤም እንዲጽፉ እንደተነገራቸውም አብራርተዋል። ከዚህም የሰላም ሚኒስትር አለቃቸው አቶ ብናልፍም አንዱዓለምን አማክረው ደብዳቤው መጻፍም ሳያስፈልግም በቃል ጥያቄያቸውን እንዲያቀርቡም ተስማምተው አንድ ክላሽንኮፕ ከሁለትም ካዝና ጥይት ጋር ባለፈው 2015 ዓ.ም መታጠቃቸውን ተናግረዋል። አቶ ታዬም ከህግ አግባብ ውጪም ታጥቀዋል በሚል ስለቀረበባቸው ክስም ይህንን ካሉ በኋላ ዛሬ የቀረቡትም ሁለቱ መከላከያ ምስክሮችም ቃለ መሐላ ፈጽመው ምስክርነታቸው መስጠታቸውም ታውቋል። አቶ ታዬ ደንደአም ጉዳዩን ያውቁልኛል ብለው ከጠሯቸው አምስት ምስክሮች መካከል ጠቅላይ ሚኒስትር አብይ አህመድና የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ስም መጠቀሳቸውም የተለያዩ መገናኛ ብዙሃን ዘግበዋል።
የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዳንሳ ብርጌድ የአገዛዙ ስልጣን አስጠባቂ ሰራዊት አመራሮች ላይ ያነጣጠረ ጥቃት በትላንትናው ዕለት መሰንዘሩን ሽንፈት የደረሰባቸው የአገዛዙ ወታደራዊ አዛዦች ዛሬ በበቀል አርሶ አደሮች ላይ ጥቃት መፈጸማቸውንም አስታውቋል። በአርበኛ ባየቀና የሚመራ የአማራ ፋኖ በጎንደር ጉና ክፍለ ጦር እስቴ ዳንሳ ብርጌድ በአገዛዙ ወንበር አስጠባቂ ሰራዊት አመራሮች ላይ ያነጣጠረ መብረቃዊ ጥቃት ፈጽሞ ድል መቀዳጀቱን ዛሬ ታህሳስ 9 ቀን 2017 ዓ.ም የክፍለ ጦሩ ምክትል አዛዥ ገለጹ። የአማራ ፋኖ በጎንደር ጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ ደምሴ በክፍለ ጦሩ ስር የሚገኘው እስቴ ዳንሳ ብርጌድ ትላንት ህዳር 8 ቀን 2017 በወሰደው መብረቃዊ ጥቃት በርካታ ያገዛዙ ወንበር አስጠባቂ ሰራዊት ሙትና ቁስለኛ በማድረግ አስደናቂ ድል መቀዳጀቱን ጥቃቱ አመራሮቹ ላይ ጭምር ያነጣጠረ እንደነበር አስታውቀዋል። በርካታ ኃይሉ ጉዳት የደረሰበት የአብይ አገዛዝ ስልጣን አስጠባቂ ጦርና አዛዦቹ የደረሰባቸውን ሽንፈት ተከትሎ በከፍተኛ ብስጭት ተጨማሪ ኃይል ከሌሎች ከተሞች ጭምር በማምጣት ከበባ ለማድረግ የሞከሩ ቢሆንም እንዳልተሳካላቸው የጠቀሱት የጉና ክፍለ ጦር ምክትል አዛዥ ሻለቃ ቢራራ በላኩት በዚሁ መረጃ በበቀል እርምጃ ያገዛዙ ስልጣን አስጠባቂ ጦር አርሶ አደሮችን መደብደቡና ማሰቃየቱን ገልጸዋል። ትላንት የአማራ ፋኖ በጎንደር ቃል አቀባይ ፋኖ አሸናፊ የወንደሰን በተለያዩ ግንባሮች እስቴ ዳንሳ ብርጌድ ያደረገውን ወታደራዊ እንቅስቃሴ ጨምሮ በደቡብ ጎንደር፣ ማዕከላዊ ጎንደርና ሰሜን ጎንደር የነበሩ ውጊያዎችን መሰረት በማድረግ በጠላት ላይ ድል መቀዳጀታቸውን በዝርዝር መግለጹ አይዘነጋም። የአማራ ሕዝብን ለማጥፋት ጦርነት የከፈተው አገዛዝ እስከ ዛሬ ድረስ ያሰበው አለመሳካቱን ተከትሎ እስከ ታህሳስ 30 ድረስ በሚል ያወጣውን እቅድ ለማክሸፍ የአማራ ሕዝብ እንደ ሕዝብ ቆርጦ መዋጋትና መታገል ይኖርበታል ሲል የአማራ ፋኖ ከፍተኛ አመራር አስታወቀ። በአማራ ሕዝብ ላይ በእብሪት ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር ኤታማዦር ሹም ሆነው የቀድሞ ምርኮኛ ብርሃኑ ጁላ ባህር ዳር ላይ ከወታደራዊ አዛዦች ጋር ያደረገውን ስብሰባ መሰረት አድርጎ ዛሬ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ፋኖ ጠበቃ አስረስ ማረ ዳምጤ እንደ ህዝብ የተከፈተብንን ጥቃት እንደ ህዝብ መመከት አለብን በማለት ጥሪ አቅርበዋል። እነኚህ የአብይ አህመድ ተላላኪዎች አብዛኛውን እድሜያቸውን በእርስ በርስ ጦርነት ያሳለፉ፣ በምርኮኝነት ከአንድ ጌታ ወደ ሌላ ጌታ የተላለፉ የሞራል ቢሶች ቁንጮ ናቸው በማለት ከብርሃኑ ጁላ ጋር ሰሞኑን ባህር ዳር ላይ የመከሩት የአገዛዙ ከፍተኛ ወታደራዊ ጀነራሎችን በፎቶግራፍ በማስደገፍ ባሰፈረው አስተያየት በዓለም ታሪክ በሀገር መለዮ አንድን ህዝብ በጦርነት ለማጥፋት ምክር ያደረጉ የመጀመሪያዎቹ የመከላከያ አመራሮች ናቸው። ከሰሞኑ ባህር ዳር ከትመው በርካታ ውሳኔዎችን አሳልፈዋል በማለት ዛሬ በማህበራዊ ገጹ ላይ እቅዳቸውን ይፋ አድርገዋል። በጥፋት ቡድኑ ውይይት መሰረት የአማራ ህዝብን ለማጥፋት እስከ ታህሳስ 30 ቀን 2017 የመጨረሻውን ሙከራ እንደሚያደርጉ የጠቀሰው ፋኖ ጠበቃ አስረስ ማረ ዳምጤ ሚሊሻ፣ አድማ ብተናና መከላከያውን እንደተለመደው አቀናጅተው ይዘምታሉ ሲል አስታውቋል። ሆኖም እንደ ሁልጊዜውም ፈጣን እርምጃ ይጠብቀዋል። ጠላት ሁሌም በራሱ እቅድና ተነሳሽነት ማጥቃት እንዳይችል የተደረገበትን የማደናበርና መበተን አደናብሮ የመደምሰስ ብቃታችን በላቀ ደረጃ ይተገበራል ሲል አስታውቋል። ወደ መሀልና ደጋማዎቹ የጎጃም ቀጠናዎች በሰው ኃይልና በተኩስ ብዛት ጥሶ መግባት ስላሰበ ይህንን ቅዠቱን ከንቱ የሚያደርግ ፈጣን እርምጃ እየተወሰደ ይገኛል ሲል አስታውቋል። መላው ህዝብና የፋኖ ሰራዊት ማወቅ ያለበት መከላከያ ተብዬው አዲስ ከማሰልጠኛ ተግበስብሶ የተጠራቀመ ወራሪ እንጂ ልምድ የሌለው ስብስብ መሆኑን ነው። እንደተለመደው ከህዝብ ጋር በመቀናጀት የጠላትን መንገድ መዝጋት፣ ከባድ መሳሪያ የጠመደባቸውን የተኩስ ቦታዎች ላይ አደጋ መጣልና መሰወር፣ ተረጋግተው መድፍና ታንኮች እንዳይተኩሱ በጥቂት ፈጣን ቡድኖችና የመቶዎች እንዲመቱ ማድረግ ይቻላል ሲል አስታውቋል። መላው ህዝብ በጦርነቱ ላይ በሙሉ አቅሙ እንዲሰለፍ ማድረግ ያስፈልጋል ያለው የፋኖ አመራሩ እስካሁን የተፈጸሙትን አኩሪ ድሎች የበለጠ ልምድ አድርጎ በመውሰድ የአጥቂነት መንፈስ በመላው ፋኖ ውስጥ እንዲቀጣጠል እናደርጋለን ሲል አስታውቋል። አመራራችን በ elite force ኡ ልዩ ጥበቃ ይደረግለታል ያለው የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ ከጠላት የጥቃት ተጽዕኖ ውጪ ሆኖ ስምሪቱን እንደሚሰጥም አስታውቋል። ይህ በእንዲህ እንዳለ ከትላንት በስቲያ ባህር ዳር ላይ በፋኖ ተመቶ የወደቀውን ሄሊኮፕተር በተመለከተ ያገዛዙ ሰዎች ለማስተባበል እየሞከሩ ቢሆንም በዓለም አቀፍ ዘገባ ጭምር አደጋውን ተከትሎ የሰው ሕይወት ጭምር ጉዳት መድረሱን የሚጠቅስ መረጃ መውጣቱ ተገለጸ። የህግ ባለሙያና ማህበራዊ አንቂ የሆነው ምስጋናው በለጠ የብልጽግና አክቲቪስቶች ሲወራጩ ቢውሉም በአቪዬሽን ዘርፍ ያሉ አደጋዎችን የሚመዘግበው Aviation Safety Network በባህር ዳሩ ሄሊኮፕተር መከስከስ ቢያንስ 3 ሰዎች መሞታቸውን የሚገልጽ መረጃ አስፍረዋል ሲል ዛሬ ይፋ አድርጓል። የአየር ኃይል መረጃዎችን በምስሉ ላይ የሚታየው የአየር ኃይል ባልደረባ ከተጎዱት አንዱ ሊሆን እንደሚችል ግምታቸውን ገልጸውልኛል በማለት ተጨማሪ መረጃ ይፋ ያደረገ ሲሆን ባለቤቴ እንደወጣ ቀረ የሚል ቅሬታ ያላት ሌላ ወይዘሮ የደብረ ዘይት አየር ኃይል ግቢን አንኳኩታ እንደነበር እነዚህ ወዳጆቻችን ሹክ ብለውናል በማለት ይልማ መርዳሳ በበኩሉ ፓይለት ከጠፋ አረገ እንጂ እንደወጣ ቀረ አይባልም ሲል መናገሩንም ጭምር በዚሁ አስተያየቱ አስፍረዋል። ይህ በእንዲህ እንዳለ አገዛዙ ባለስልጣናትና ካድሬዎች የሄሊኮፕተሩን ተመቶ መውደቅ ለማስተባበል ይሞክሩ እንጂ ትላንት የቱርኩ አናዶሊ ጭምር የሄሊኮፕተሩን ተመቶ መውጣት የዘገባ ምንጮቹን ጠቅሶ ዘግበዋል።
የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳም ከጎረቤት ኤርትራ ጋር ሰላም መፍጠር እንደሚፈልጉና አስተዳደራቸው ዳግም ወደ ጦርነትም ለመግባት ፍላጎት እንደሌለው ገለጹ። በጣሊያን ቱሪን ከተማ በሚካሄደው የጣሊያን የሕክምና ዶክተሮችም የበጎ አድራጎት ዓመታዊ ስብሰባ ላይ የታደሙት አቶ ጌታቸው ረዳም ከጎረቤት ኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራትም የለብንም ብለዋል። የኤርትራ ወታደሮችም አሁንም በበርካታ የትግራይ ግዛቶችም ተቆጣጥረው ይገኛል ያሉትም አቶ ጌታቸው ረዳም ለምሳሌ ያህል በኢሮብ አካባቢ የኤርትራ ሰራዊትም እንደሰፈረም ገልጸዋል። ከፕሪቶሪያው የሰላም ስምምነት መሰረት የኤርትራ ጦር ከትግራይ ክልል ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የገለጹት ጌታቸው ረዳም ይሁን እንጂ ከኤርትራ ጋር ሰላም መፍጠር እንፈልጋለን ሲሉም አጽንኦት ሰጥተዋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁትም አቶ ጌታቸው ረዳም ከፕሪቶሪያው የሰላም ድርድር በፊት ግን ኤርትራ ለፈጸመችው ጥፋቶችም ኃላፊነት መውሰድ እንደሚገባትም አመላክተዋል። በሰላማዊ ሰዎችና በሴት እህቶች ላይ ጥቃት የፈጸሙት መያዝ አለባቸውም ሲሉ ተናግረዋል። ፍትህን ለማስፈን ዓለም አቀፉ አሰራር አስፈላጊ መሆኑን የገለጹትም ጌታቸው ረዳም ከኢትዮጵያ ሰራዊት በተጨማሪም የሌሎችም ሀገራትን ወታደሮች በጦርነቱ ወቅት በመሳተፋቸው ዓለም አቀፍም ኮሚሽን ሊቋቋም ይገባልም ሲሉ ምክረ ሀሳባቸውን ሰጥተዋል። ስለ ፕሪቶሪያው ስምምነት በጋዜጣው የተጠየቁት አቶ ጌታቸው በርካታም ጦርነትም እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነትም እንዳይኖር አድርጓል፣ የጥይት ድምፅም ቆሟል ሲሉ በመግለጽ ጠቃሚ ውጤትም ተገኝቷል በማለትም ለጣሊያኑ ዕለታዊ ጋዜጣም አቭሬኒ አስተያየታቸውን ሰንዝረዋል። በፕሪቶሪያው ስምምነት ዙሪያም የህዝቡ ምላሽ ምን ይመስላል ተብለው የተጠየቁትም አቶ ጌታቸው ረዳ በቁጣና በብስጭትም ሲሉም ጠቁመው ለዚህ ምክንያቱ የሰላም ስምምነቱ ተግባራዊ ሊሆን ባለመቻሉና ተፈናቃዮችም በትምህርት ቤቶችና በካምፖች ውስጥ ለመኖር በመገደዳቸው ነው ብለዋል። ህወሓትም ምዕራባዊ ትግራይ እያለ በሚጠራው በወልቃይትም አካባቢ መፍትሄ ይኖረው ይሆን ተብለው የተጠየቁትም ጌታቸው ረዳም ምንም ሌላ አማራጭ የለም ሲሉ ምላሽ ሰጥተው ዋና ግቡም ሰላሙ በሁሉም ዘንድ የሚከበርና ዘለቂነት ያለው መሆን አለበትም ሲሉ ተናግረዋል። በትግራይ ክልል ለተፈጠረው ጥልቅም የፖለቲካ ልዩነትም የክልሉ ሰላም አያናጋውም ወይ ተብለው የተጠየቁትም የክልሉ ጊዜያዊ አስተዳደር ጌታቸው ረዳ መለያየትም አለ እውነት ነው በማለትም ጠቁመው ነገር ግን ወደፊትም ለመራመድ አንድነት ያስፈልገናል፣ ህዝባችንም የሚጠይቀው ሰላም ብቻ ነው ሲሉ ገልጸዋል።
የአማራ ፋኖ በወሎ በተለያዩ ግንባሮች እያደረገ ያለውን ውጊያ ዛሬ ማጠናክሮ መቀጠሉን የሚጠቅሱ መረጃዎች ወጥተዋል። የአማራ ፋኖ በወሎ በቀጠለ የህልውና ተጋድሎ የአብይ አህመድ ዙፋን ጠባቂ ሰራዊት ላይ እየወሰደ ያለው የደፈጣ ጥቃት ተጠናክሮ መቀጠሉን ዛሬ ህዳር 9 ቀን 2017 ዓ.ም የወጣው መረጃ ይገልጻል። በዋርካው ምሬ ወዳጆ የሚመራ የአማራ ፋኖ በወሎ አውጃኖ ክፍለ ጦር ራያ ቆቦ ጮቢ በር ላይ በመሸገው የአብይ አገዛዝ ስልጣን አስጠባቂ ጦር ላይ ድንገተኛ ጥቃት ሰንዝሮ ጉዳት ማድረሱን አስታውቋል። በፋኖ ካሳ አበበ የሚመራው አውጃኖ ክፍለ ጦር ራያ ቆቦ ጮቢ በር የመሸገውን የአብይ አገዛዝ ስልጣን አስጠባቂ ጦር ላይ ዛሬ ህዳር 9 ቀን 2017 ዓ.ም እኩለ ቀን በኋላ የክፍለ ጦሩን ቃኝ ደፈጣ ጥቃት እንዲፈጽም በማድረግ ትልቅ ድል መቀዳጀቱን ከክፍለ ጦር የወጣው መረጃ አስታውቋል። በጥቃቱ የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ጉዳት የደረሰበት ሲሆን ይኸው የፋኖን እንቅስቃሴ ለመሰለል ተልዕኮ ተሰጥቶትና ጥቃት እንዲያደርስ የተሰማራው ኃይል ሙትና ቁስለኛ መሆኑ ተገልጿል። በሌላ ግንባርም የአማራ ፋኖ በወሎ በፋኖ ዘውዱ ዳርጌ የሚመራው ካላኮርማ ክፍለ ጦር ራያ ቆቦ አራዱም ላይ ተመሳሳይ የደፈጣ ጥቃት በጠላት ላይ መሰንዘሩ ተገልጿል። ከራያ ቆቦ አራምዱና መንጀሎ እስከ ጎብዬ በርካታ ተጋድሎችን እያደረገ የሚገኘው የአማራ ፋኖ በወሎ ካላኮርማ ክፍለ ጦር ዛሬ ህዳር 9 ቀን 2017 ዓ.ም ንጋት ላይ አራዱም ህሊና ወንዝ ላይ ከቆቦ ከተማ ወደ ወልዲያ መስመር ይጓዝ በነበረው የአብይ አገዛዝ ስልጣን አስጠባቂ ጦር ላይ በሰነዘረው የደፈጣ ጥቃት ጠላት ያላሰበውን ጉዳት ማስተናገዱና በርካታ ኃይሉ ሙትና ቁስለኛ በማድረግ ድል መቀዳጀቱን አስታውቋል። የፋኖን እንቅስቃሴ እደመስሳለሁ በሚል በእብሪት የተንቀሳቀሰ የአብይ አገዛዝ ስልጣን አስጠባቂ ጦር በፋኖ የተደመሰሱና የቆሰሉ አባሎቹን በተለያዩ በግዳጅ ባሰማራቸው ባጃጆች ጭምር እስከ ማመላለስ መድረሱ ታውቋል። ከመደምሰስና ከመቁሰል የተረፈው የአብይ አገዛዝ ስልጣን አስጠባቂ ጦር በተለያዩ አቅጣጫዎች በማሽላ ማሳ ውስጥ በመፈርጠጥ ህይወቱን ለመታደግ ሲንቀሳቀስ እንደነበርና ፋኖ የለቀማ ስራ መስራቱን ከአካባቢው የወጣው ይኸው መረጃ ይገልጻል። የአማራ ፋኖ በወሎ ትላንት በራያ አራት ግንባሮች የተለያዩ ውጊያዎችን በማድረግ በጠላት ላይ ድል መቀዳጀቱና እየተወሰደ ያለው የደፈጣ ጥቃት ተጠናክሮ መቀጠሉን መረጃዎችን ጠቅሰን መዘገባችን አይዘነጋም። የአፍሪካ ሰላምና እርቅ ኢንስቲትዩት በአማራ ህዝብ ላይ የተከፈተውን ጦርነትና ንጹሐን ላይ ያነጣጠረውን ጭፍጨፋ አወገዘ። ህዝቡ በመተባበር ለጋራ ነጻነቱ እንዲነሳ ጥሪ አቅርበዋል። መቀመጫውን በዋሽንግተን ያደረገው የአፍሪካ ሰላምና እርቅ ኢንስቲትዩት ዛሬ ባወጣው መግለጫ በአማራ ህዝብ ላይ የተከፈተውን ጦርነትና በተለያዩ የአገሪቱ አካባቢዎች ያሉ ወቅታዊ ሁኔታዎችን በመገምገም የሀገርና የህዝብ እልቂትን አንድ ወር ከ15 ቀን የፈጀ የጋራ ማጣራትና ግምገማ አካሂዶ በአማራ ህዝብ ላይ እየተፈጸመ ያለውን የአገዛዙን ጦርነትና በጦርነቱም ሰላማዊ ሰዎች ላይ ያነጣጠረ ጭፍጨፋ በድሮንና በከባድ መሳሪያ እየተወሰዱ ያሉ እርምጃዎችን በማውገዝ ህዝቡ እንደ ህዝብ አገሩ ከመጥፋቱ በፊት በጋራ ተባብሮ እንዲቆም ጥሪ አቅርበዋል። ባለፉት 50 ዓመታት የኢትዮጵያ ብሔር ፖለቲካ እየሄደበት ያለውን መንገድ የገመገመው ሰፋ ያለው ይኸው መግለጫ በወያኔ በላይነት የሚመራው የህወሓት ኢህአዴግ አገዛዝ የተካው በኦሮሞ ብልጽግና ፓርቲ የሚመራው ኦህዴድ ኦነግ ኃይል የሚመራው ራሱን ብልጽግና ፓርቲ የሚለውና የሀገርና የህዝብ ብልጽግና ጸር የሆነው ቡድን እያደረሳቸው ያሉ ጥፋቶችን በአማራ ህዝብ ላይ በቀጥታ ከታወጀው ጦርነት ጀምሮ በኦሮሚያ ክልል ያለውን ጦርነት፣ በተለያዩ ደቡብ አካባቢ ያሉ ችግሮችና በአዲስ አበባም ዜጎችን ከርስታቸው የማፈናቀልና የማሳደድ መድረሻ የማሳጣት እርምጃዎችን ጭምር በመገምገም በመግለጫው ጥሪ አቅርበዋል። አዲስ አበባ የኦሮሞ ናት በሚል ሐሰተኛ ትርክ የኦሮሞን አመጣጥና በአገሪቱ ታሪክ ያለውን ሚና ጭምር ወደ ጎን በማድረግ ሌሎችን እንደ መጤ የመቁጠር አባዜ ታሪካዊ መሰረት የሌለው ራሱ የኦሮሞ ህዝብ የመጣበትን ሁኔታ መለስ ብሎ ያልገመገመና የኦሮሞ ህዝብ የእነዚህ ልጆቹን የጥፋት እርምጃ ገፈት ቀማሽ እየሆነ ቢሆንም ጥፋታችሁን በቃችሁ ሊላቸው ይገባል። የኦሮሞ ወጣቶችን ጨምሮ ሌሎችንም በግዳጅ እያፈሰ አብይ አህመድ ለስልጣኑ ማስጠበቂያ የከፈተውን ጦርነት ህዝቡ በጋራ በቃ ሊል ይገባል የሚል ጥሪም አቅርበዋል። ረዘም ባለው የአፍሪካ ሰላምና እርቅ ኢንስቲትዩት መግለጫ ባለ 11 ነጥቦችን በመዘርዘር በአገሪቱ እየደረሱ ያሉ የፖለቲካ ችግሮችን፣ ከትላንት እስከ ዛሬ ያሉ ዋና ዋና ሀገራዊ የፖለቲካ ችግሮችና የስርዓቱን በህዝቡ ላይ እያደረሰ ያለውን ጥቃት በተመለከተ በስፋት ዘርዝረዋል። ከወለጋ ጀምሮ በሁሉም የኢትዮጵያ ክልሎች ያሉ የአማራ ተወላጆች በአደጋ ላይ ሲወድቁ፣ እርጉዝ ሴት ሆዷ በጎራዴ ተቀዶ እናትና የ9 ወር ህፃን ሲገደሉ፣ ኢትዮጵያ በቁሟ ስትሸጥ በመንግስት ስም በኢትዮጵያና በኢትዮጵያ ህዝብ ስም ገንዘብ ከዓለም ማህበረሰብ ላይ እየተበደሩ ገንዘብ ሲያሸሹ፣ በሐምሌ ወር 2016 ዓ.ም አልሸባብን የተቀላቀሉትን አራት የኢትዮጵያ የደህንነት አባሎችና የመለመለውና በአራቱ አዲስ አበባ ከተሞች የደህንነት ኃላፊዎች የአልሸባብ ተጠሪዎችን በመሾም በመጨረሻም ሰዎቹ የኢትዮጵያ ምስጢራዊ ሰነድ ይዘው አልሸባብን የተቀላቀሉበትን እርምጃ ጭምር በስፋት በመግለጫው አትተዋል። የአፍሪካ ሰላምና እርቅ ኢንስቲትዩት አብይ አህመድ በተለመደ ሁኔታ የአማራ ህዝብን በድሮን፣ በጦር ጀት፣ በታንክና በመድፍ ሁሉም አቅጣጫ ሰላማዊ ህዝብ እየጨፈጨፈ ይገኛል በማለት ድርጊቱን አውግዞ 11.7 ሚሊዮን ህጻናት ከትምህርት ነጻ እንዲሆኑ በአማራ ምድር መደረጋቸውን፣ ትውልድ እንዳይወጣ ትምህርት ተከልክሎ ትምህርት ቤቶችና የጤና ማዕከላት የጦር ካምፕ መሆናቸውን፣ በመላው ኢትዮጵያ ወጥቶ መግባት ቅንጦት መሆኑን ጭምር በመግለጫው በመጥቀስ በኢትዮጵያ ያለው ሰላም ከዓለም የተሻለ ነው በማለት በሞት ላይ ባለው ህዝብ ላይ አገዛዙ እየተሳለቀ መሆኑንም ጭምር አንስተዋል። የአፍሪካ ሰላምና እርቅ ኢንስቲትዩት ወቅታዊ የኢትዮጵያ ሁኔታ በወኪሎቹ አማካኝነት ባጣራው መሰረት የኢትዮጵያ ህዝብ የጎሳ ፖለቲካ ክፋትና መርዙን በመለየት በቶሎ ህዝባዊ ትግል በማድረግ የኢትዮጵያ መንግስት ካልመሰረተ፣ ኢትዮጵያ ያለችበት አደገኛ ሁኔታ በአስቸኳይ ካልተቀለበሰ ከፊት ያለው መከራ ዛሬም ካለው ይብሳል በማለት ከወዲሁ አስጠንቅቋል።
ቀኑ ሙሉ ቁጭ ብለው የሚያሳልፉ ሰዎች ለልብ ህመም በከፍተኛ ደረጃም ተጋላጭ መሆናቸውን አንድ አዲስ የጥናት ግኝትም አረጋገጠ። የቢሮ ሰራተኞችን ጨምሮ የረጅም ርቀትም አሽከርካሪዎችና ሌሎችም የስራ ዘርፎችም ከስራ ባህሪያቸው ጋር በተያያዘ የቀናቸውን አብዛኛውን ክፍለ ጊዜ ተቀምጠው ያሳልፋሉ ያለው በቦስተን ሆስፒታል የመተንፈሻ አካላትም ሐኪም ዶክተር የሆኑትም አዚም አጆፎ ሰዎች ለረጅም ጊዜያት መቀመጥን ማስወገድም እንደሚኖርባቸው አዲስ የተደረገ የጥናት ውጤት እንደሚያመላክትም ገልጸዋል። ተመራማሪዎቹ የ90,000 ሰዎችን የህይወትም ዘዬና አዋዋልን አስመልክቶ ባሰባሰቡት መረጃ የቀናቸውን በርካታ ክፍል በመቀመጥ የሚያሳልፉ ሰዎች በኋለኛው ዘመናቸው ለስትሮክ፣ የልብ ድካምና የልብ ስራ ማቆም አደጋ ሊጋረጡባቸው እንደሚችል በግኝታቸው ላይ ገልጸዋል። በዚህም እነኚህ ሰዎች ለልብና የደም ስር በሽታ የመጋለጥ እድላቸው በእንቅስቃሴ ውስጥ ከሚያሳልፉ ሰዎች በበለጠ እጅግ የጨመረ መሆኑን ሲገልጹ፣ ተቀምጠው የሚውሉ ሰዎች በትርፍ ጊዜያቸው የስፖርት እንቅስቃሴ እንኳን ቢያደርጉ ለበሽታው የመጋለጥ እድላቸው ላይ እምብዛም ለውጥም እንደማይኖር ጥናቱም ገልጿል። ከተመራማሪዎቹ መካከል አንዱ የሆኑት በቦስተን ሆስፒታል የመተንፈሻ አካል ሐኪም አዚም በተቻለ መጠን ሰዎች በቀን ከ10 ሰዓት በላይ እንዳይቀመጡ ሲሉ መክረዋል። ጡንቻዎችም በደም ውስጥ ያለውን የስኳርና የስብ መጠን ለመቆጣጠር በጣም ጠቃሚ ናቸው ያሉትም ተመራማሪው ይህንን ስራቸውን ደግሞ በደንብ ለመስራት ጡንቻዎችም እንቅስቃሴ ያስፈልጋቸዋልም ሲሉ መክረዋል። ከስራ ባህሪያቸው አንጻርና በተለያየ ምክንያት ለረጅም ሰዓታት የሚቀመጡ ሰዎች በቀናቸው አጋማሽ ላይ ለመንቀሳቀስ የተወሰነ እረፍት መውሰድ ማስለመድ እንደሚኖርባቸውም ገልጸዋል። በጥናት ውስጥም ያልተሳተፉት ነገር ግን በኮሎምቢያው ዩኒቨርሲቲ የሕክምና ማዕከል ረዳት ፕሮፌሰር የሆኑትም ዶክተር ኬት ዴንዝ በበኩላቸው አብዝቶ መቀመጥ ለጤናም ጎጂ ሊሆን እንደሚችል አጠቃላይ ግንዛቤ መኖሩን ገልጸው ትክክለኛ አደጋዎችንና የጤና ጉዳቶችን ለመገንዘብ ግን ተጨማሪ ጥናቶች ያስፈልጋሉ ብለዋል።
በአማራ ህዝብ ላይ የተከፈተውን ጦርነት ተከትሎ ዝምታ መርጠዋል በሚል ወቀሳ የሚቀርብበት የአሜሪካ አስተዳደር ዛሬ ከፍተኛ አመራሮችና አዲስ አበባ የሚገኙት አምባሳደር የአገዛዙን ስልጣን አስጠባቂ ጦር የሚመራውን መከላከያ ሚኒስትሯን ማነጋገራቸው ተገለጸ። የአሜሪካ ባለስልጣናት በአዲስ አበባ የሚገኙት አምባሳደር ኤርቪን ማሲንጋን ጨምሮ የአሜሪካ ውጭ ጉዳይ ረዳት ሴክሬታሪ ሴፕራ፣ የመከላከያ ክፍል ረዳት ሴክሬታሪ ፋሬል፣ ሜጀር ጀነራል ካሽማን እንዲሁም ዳይሬክተር ቶማስ ዙዊስክ በአብይ አገዛዝ ቁጥጥር ስር ካለው መከላከያ ሚኒስትር አይሻ መሐመድ ጋር ውይይት ማድረጋቸውን ይኸው መረጃ ጠቅሷል። የአብይ አገዛዝ ቁጥጥር ስር ያለው መከላከያ ሚኒስትር አይሻ መሐመድ ጋር ውይይት መደረጉን የጠቀሰው ኤምባሲው በአማራና በኦሮሚያ ክልል ያሉ ግጭቶች አበረታች ያለው የትግራይ የሰላም ሁኔታ የአሜሪካና የኢትዮጵያን ግንኙነት የበለጠ ለማጠናከር ያለመ እንደነበር ጠቅሷል። የፕሬዚዳንት ጆ ባይደን አስተዳደርን ጨምሮ ምዕራባውያን በአማራ ሕዝብ ላይ የአብይ አገዛዝ በቀጥታ የከፈተውን ጦርነትና ንጹሐንን ጭምር በድሮን እየጨፈጨፈ ባለበት በዚህ ወቅት ተገቢውን ሚና አልተወጡም፣ ዝምታ መርጠዋል በሚል በዋሽንግተን ዋይት ሀውስ ፊት ለፊትን ጨምሮ በዚህ በላስ ቬጋስና በተለያዩ ዓለማት የአማራ ብሔር ተወላጆች ጥቃቱን የሚቃወሙ ጥቂት ኢትዮጵያውያን ጭምር ድምጻቸውን እያሰሙ ያሉ ሲሆን፣ በዚህም የአሜሪካ አስተዳደር በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ የአብይ አገዛዝ እየፈጸማቸው ያሉ የዘር ማጥፋት እርምጃዎችን በዝምታ እንዳይመለከት ተደጋጋሚ ጥሪ ሲቀርብ የቆየ ሲሆን ይኸው ተቃውሞ ዛሬም ተጠናክሮ ቀጥለዋል። በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ ከዚህ ቀደም የአብይ አገዛዝ ስልጣን አስጠባቂ ጦር በመራዊ የፈጸመውን ጭፍጨፋ ተከትሎ ጨፍጫፊዎች ለፍርድ እንዲቀርቡና ጉዳዩ በገለልተኛ አካል እንዲጣራ የሚል አጠር ያለች መግለጫ ከማውጣት ውጪ በተከታታይ በጦርነቱ እየደረሱ ያሉ ሰብአዊ ኪሳራዎችን አገዛዙ በቀጥታ በአዲሱ ዓመት በትምህርት ቤቶች፣ ጤና ጣቢያዎች ላይና ሰላማዊ ሰዎች ላይ አነጣጥሮ እየፈጸመ ባለው ጭፍጨፋ ለመውለድ ጤና ጣቢያ የገቡ 5 ነፍሰ ጡር እናቶችን ጨምሮ በርካታ ሰላማዊ ሰዎች የተጨፈጨፉበትን የድሮን ጥቃት በተመለከተ አምባሳደሩን ሆነ የአሜሪካ አስተዳደር ዝምታ መምረጣቸው በተደጋጋሚ በወቀሳ ሲነሳ ቆይተዋል።
የማይቀርበት የአማራ ድምፅ የምንሆንበት ታላቅ ሰልፍ በኦታዋ። በአብይ አህመድ ኦሮሞማ አገዛዝ በአማራ ሕዝብ ላይ የሚካሄደውን የዘር ማጥፋት ዘመቻ በመቃወም ለሕዝባችን ድጋፍ ለመሆንና ድምፃችንን ለካናዳ መንግስትና ለዓለም አቀፍ ማህበረሰብ ለማሰማት በዓለም አቀፉ የአማራ ንቅናቄ አይን አስተባባሪነት ከ October 25 እስከ November 25 የሚካሄደው ዘመቻ አካል የሆነውና በካናዳ ዋና ከተማ የተዘጋጀው ታላቅ ሰልፍ November 19 ከ10 AM እስከ 2 PM ይካሄዳል።
ጊዜ የለኝም እንጂ
የሰልፉ ጉዞ ከኦታዋ City Hall 110 Laurier Avenue West ጀምሮም Parliament Hill የሚጠናቀቅ ሲሆን በዚህ ሰልፍ ላይ ከቶሮንቶ፣ ሞንተሪያም፣ ኪችነር ዋተርሉ፣ ለንደን ኦንታሪዮ፣ ኪንግስተን ኦታዋ እና በሌሎች ከተሞች የሚኖሩ አማሮች፣ ሀገር ወዳድ ኢትዮጵያውያንና የአማራ ወዳጆች እንድትገኙ ተጋብዛችኋል።
በአድናቂዎቹ ዘንድ የአሜሪካው የፖፕ ሙዚቃ አቀንቃኝ ማይክል ጃክሰን አምሳያ ተብሎ የሚታወቀው ቻይናዊው ራፐር የኢትዮጵያ ቡና ባህልን ለዓለም አቀፍ ማህበረሰብ ለማስተዋወቅ ፍላጎት እንዳለው ተገለጸ። በቤጂንግ የሚገኘው የኢትዮጵያ ኤምባሲ በማህበራዊ ትስስር ገጹ እንዳጋራው የተባበሩት መንግስታት የትምህርት የሳይንስና የባህል ተቋም በእንግሊዝኛው ምህጻረ ቃል ዩኔስኮ የሰላም አምባሳደር ሜዳሊያም ተሸላሚ የሆነው ቻይናዊው የ30 ዓመቱ ራፐር፣ ዘፋኝና የዘፈን ግጥም ጸሐፊ እንደዚሁም የፈጠራ ሰው ወይም creative ጃክሰን ዋንግ በቤጂንግ የኢትዮጵያ አምባሳደር ተፈራ ደርበው ጋር ውይይት ማድረጉን ኤምባሲው ባወጣው መረጃ አስታውቋል። ወጣቱ ቻይናዊ ራፐር ኤምባሲውን መቼ፣ እንዴትና ለምን መጎብኘት እንደፈለገ በውል ባይገለጽም በቀጣይነትም ከኢትዮጵያ ኤምባሲ ጋር በመጣመር የኢትዮጵያ ቱሪዝምን፣ ባህልን በቡና ባህል አማካኝነት ለዓለም ሕዝብ ለማስተዋወቅ መወያየቱን ኤምባሲው ገልጿል። እንደ ፈረንጆቹ አቆጣጠር በወርሃ ሰኔ 2009 የዛሬ 15 ዓመት በ50 ዓመቱ ከዚህ ዓለም በሞት የተለየው እውቁ የፖፕ ሙዚቃም ንጉስ ማይክል ጃክሰን በአለባበሱ፣ በተክለሰውነቱ በእጅጉ በዓለማችን ላይ ይመስለዋል የተባለው ጃክሰን ዋንግ ወላጆቹም አትሌቶች በመሆናቸው እርሱም ወደ አትሌቱ ዓለም በመግባትም በአገር አቀፍ ደረጃና በኤሲያ አህጉር ደረጃ በሻቦል ውድድር ሻምፒዮና ከመሆኑም በተጨማሪ ለለንደኑ የ2012 ኤሮፓ አቆጣጠር ኦሎምፒክ ውድድር አገሩ ቻይናን ወክሎ ለመሳተፍ በዝግጅት ላይ ሳለ ኪነጥበብም ጠርታው ወደ ሙዚቃው ዓለም በመግባትም ከደቡብ ኮሪያዎቹ GOT7 የሙዚቃ ባንድ ጋር በመቀላቀል የሙዚቃውን ዓለም በመዋሃድ እውቅናውን እያስፋፋ መምጣቱም ታውቋል። ራሱን ከ1.4 ቢሊዮን ቻይናውያን መካከል አንዱ መሆኑን በመግለጽ በአንድ ቻይና እንደሚያምን የዛሬ 5 ዓመት አቋሙን የገለጸው ማይክል ዋንግ የዩኔስኮ የሰላም አምባሳደር ተሸላሚ መሆኑን ጨምሮ ካለፈው የ2014 የአውሮፓ አቆጣጠር ጀምሮ ለ86 ሽልማቶችም ታይቶ 58 የተለያዩ ዓለም አቀፍ ሽልማቶችን ማግኘቱም ታውቋል። የኢትዮጵያ ቡና በቻይና ያለው ገበያን በተመለከተ በአጭር ጊዜያት ውስጥ የኢትዮጵያ ቡና ዓመታዊ አቅርቦት ከ8 እስከ 10 ሺህ ሜትሪክ ቶን ወደ 20 ሺህ ሜትሪክ ቶን ከፍ ማለቱና ቻይናም ስምንተኛዋ የኢትዮጵያ ቡና ሸማች አገር መሆኗን ከኢትዮጵያ የቡናና ሻይ ልማት ባለስልጣን የተገኘው መረጃ ይገልጻል።
ፕሬዚደንት ጆ ባይደን በአሜሪካ ሚሳይሎች ዩክሬን ሩሲያ ውስጥ ዘልቃ በመግባት ጥቃት እንድትፈጽም የሰጡት ፈቃድ ቁጣ መቀስቀሱ ተዘገበ። የሰሜን ኮሪያው መሪ ከአሜሪካና ደቡብ ኮሪያ እየመጣ ያለውን ስጋት ለመመከት ጦሩ በፖለቲካና ወታደራዊ አቅም መደራጀት አለበት ማለታቸውም ተዘግበዋል። የአሜሪካ ፕሬዚዳንት ጆ ባይደን ዩክሬን የአሜሪካን ረዥም ርቀት ሚሳይሎች ተጠቅማ ሩሲያ ውስጥ ኢላማዎችን እንድትመታ መፍቀዳቸው ሩሲያ ውስጥ ቁጣ መቀስቀሱ ተዘግበዋል። የሩሲያ መንግስት ጋዜጣ የሆነው ሮያስካያ ጋዜጣ ተሰናባቹ ፕሬዚዳንት ጆ ባይደን በጣም የሚያስቆጣ ያስቆጣና ያልታሰበ ውሳኔ ላይ ደርሰዋል። ይህም ከፍተኛ ጉዳት ያስከትላል ሲል ማስነበቡ ታውቋል። ሩሲያዊ የህዝብ እንደራሴና ለክሬምሊን ቅርብ የሆነው የሊበራል ዲሞክራሲ ፓርቲ ኃላፊ ሊዮኔድ ስላትስኪ ውሳኔ ወደ ከፍተኛ ግጭት ያመራል ሲሉ የተናገሩ ሲሆን፣ ሩሲያዊ ሴናተር ቭላዲሚር ዳባሮ በበኩላቸው ወደ ሶስተኛው የዓለም ጦርነት የሚያስገባ ሲሉ የፕሬዚዳንት ጆ ባይደንን ውሳኔ ኮንነዋል። ለክሬምሊን ቅርብ የሆነው ድረገጽ ኮምሶሞልስካያ ፕራቭዳ ይጠበቅ የነበረ ውጥረት ማባባስ ሲል አስተያየቱን መስጠቱን የጠቀሱ ዘገባዎች ወጥተዋል። የሩሲያው ፕሬዚዳንት ቭላዲሚር ፑቲን እስካሁን በጉዳዩ ላይ አስተያየት ያልሰጡ ሲሆን፣ የሩሲያ መንግስት ቃል አቀባይ ዲሚትሪ ፔስኮቭ እንዲህ ያለ ውሳኔ ከተላለፈ ውጥረቱን ያባብሰዋል፣ አሜሪካ በግጭቱ ያላትን ሚናም ይለውጣል ሲሉ ለጋዜጠኞች መናገራቸው ተገልጿል። የባይደን አስተዳደር ግጭቱን ለማባባስ እየሞከረ ነው ሲሉ የከሰሱ ሲሆን፣ ምዕራባውያን መሪዎች ግጭቱን እያባባሰ ያለ የሩሲያ አስተዳደር ነው ሲሉ በበኩላቸው ይወቅሳሉ። በቅርቡ በሰሜን ኮሪያ ወታደሮቿ በዩክሬን ጦርነት ከሩሲያ ጦር ጋር ተሰልፈው እንዲዋጉ መላኳ የጠቀሰ ሲሆን፣ ሩሲያ ስታስተባብል ቆይታለች። ይህ በእንዲህ እንዳለ ደቡብ ኮሪያና አጋሮቿ ከሰሜን ኮሪያ ጋር ያላቸው ወታደራዊ ፍጥጫ በታሪክ አስከፊ ደረጃ ላይ ደርሷል በማለት የሰሜን ኮሪያው መሪ ኪም ጆንግ ኡን የገለጹ ሲሆን፣ ከአሜሪካና ከደቡብ ኮሪያ እየመጣ ያለውን ስጋት ለመመከት ጦሩ በፖለቲካና ወታደራዊ አቅም መደራጀት አለበት ሲሉ በአደባባይ መናገራቸው ተዘግበዋል። ዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።